እግዚአብሔር አምላክ የሚናገር አምላክ ነው። እግዚአብሔር አምላክ ድምፅ ያለው አምላክ ነው። እግዚአብሔር አምላክ ሁሉ ነገር የሚያውቅ አምላክ ነው። ስለዚህ በቃሉ ዛሬ እንዲነካን፣ አመለካከታችን፣ እይታችን እንዲቀይር፣ ይህ የምንሰማው ቃል ደግሞ በሕይወታችን ለውጥ እንዲያመጣ ሁላችንም በእግዚአብሔር ፊት እንጸልያለን። በጸሎት መንፈስ ላይ ያላችሁ የዛሬውን መግቢያ ጥቅስ አነባለሁ። የመግቢያ ጥቅስ የሚገኘው መዝሙረ ዳዊት 24 ቁጥር 7 እስከ 10 ድረስ እንደዚህ ይነበባል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብርም ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። ብርቱና ኃያል እግዚአብሔር ነው። በሰልፍ ኃያል። እናንተ መኳንንቶች በሮችን ክፈቱ፣ የዘላለም ደጆችም ይከፈቱ፣ የክብር ንጉሥም ይግባ። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እግዚአብሔር፣ እርሱ የክብር ንጉሥ ነው። ክብር ሁሉ ለኢየሱስ ይሁን። አሁን በሩ ደጁን ልባችንን እየከፈትን ለጥቂት ደቂቃ እንጸልይ። ከዚህ በፊትም የእግዚአብሔርን ቃል ሰምተናል። ከብዙ ሰዎች የእግዚአብሔርን ቃል ተምረናል። ዛሬ የተለየ ቀን እንዲሆን፣ ሃሌሉያ! ዛሬ የተለየ ቀን፣ ለውጥ የሚኖር ቀን፣ ሕይወታችን ተለውጦ የሚቀርበት ቀን። የያዕቆብን ሕይወት ታውቃላችሁ። እግዚአብሔር ከነካው በኋላ እያነከሰ ሄደ ይላል የእግዚአብሔር ቃል። ሕይወቱ በዛ ስፍራ ተለወጠች። የእግዚአብሔር እጅ እንዲነካን በደጃችን የቆመውን የክብር ንጉሥ የሆነውን እግዚአብሔርን እየጋበዛችሁ ጸልዩ። ሁሉም ሰው ይጋብዝ። ወደ ውስጥ ግባ። በደጄ ላይ በተለያየ ምክንያት ቆመ ከሆነ ወደ ውስጥ ግባ እያላችሁ ጸልዩ። ሁላችሁ ሁሉም ሰው ይጸልይ። ማያካቲ ከማላዶራ የክብር ንጉሥ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ብርቱና ኃያል የሆነ እግዚአብሔር ወደ ቤታችን ሲገባ፣ ወደ ውስጣችን ሲገባ፣ ወደ ቤተ ክርስቲያናችን ውስጥ ሲገባ ድንቅና ታምራት ይሆናል። ቋጠሮ ይፈታል። ጥያቄ ሁሉ ይመለሳል። በሽታ ሁሉ ይፈወሳል። አጋንንት ይወድቃል። የክብር ንጉሥ ሪፓንቶ ኮሎሞኖዶራ ጋብዙት። ይህንን ንጉሥ ይግባ ወደ ቤታችን። ሌላው ነገር ሁሉ ተውና አሁን የክብር ንጉሥን ጋብዙት። የክብር ንጉሥን፣ የእግዚአብሔር ልጅ የሆነውን ኢየሱስን፣ ቋጠሮ የሚፈታውን፣ ማኅተምን የሚፈታውን የክብር ንጉሥ ኢየሱስን ጋብዙት። ዋያካቲካ ማላዶራ የጭፍሮች አለቃ የሆነውን፣ የጭፍሮች አምላክ የሆነውን፣ ስሙ እግዚአብሔር የሆነውን፣ ኤልሻዳይ የሆነውን፣ አዶናይ የሆነውን የክብር ንጉሥ ግባ ኢየሱስ፣ ግባ ኢየሱስ፣ ና ወደ ቤታችን፣ ና ወደ ውስጣችን፣ ግባ ወደ ምስራቅ ሙሉ ወንጌል ቤተ ክርስቲያን፣ ግባ ወደ ልባችን፣ ግባ ወደ ውስጣችን፣ ግባ ወደ ቤተሰባችን፣ ግባ ኢየሱስ። ያካፓቶ ኮሞሎዶራ ሃሌሉያ። ደጆች ሳይከፈቱ የገባ ኢየሱስ፣ አዝኖ ወዳሉት፣ ተክዞ ወዳሉት፣ ተስፋ ወደ ቆረጡት ሰላም ለእናንተ ይሁን ብሎ የመጣ ኢየሱስ ይግባ ወደ ቤታችን፣ ይግባ ወደ ውስጣችን፣ ይግባ ወደ ልባችን። በሮችን ክፈቱ። በተለያየ ምክንያት የዘጋችሁትን በር ክፈቱ። ንጉሥን ከደጅ ያቆማችሁ ሰዎች ካላችሁ በር ክፈቱ። ሃሌሉያ። እግዚአብሔር ሆይ ስለ ዛሬው ቀን ስምህ ለዘላለም የተባረከ ይሁን። እናከብረሃለን፣ ከፍ ከፍ እናደርግሃለን። አንተ ንጉሣችን ስለሆንክ ስምህ ለዘላለም ይባረክ። ና ወደ ውስጣችን ግባ፣ ና ወደ ልባችን ግባ። ድንጋዩ ልብ ካለ በቃል መዶሻ ይቀጠቀጥ፣ ገለባ ካለ በቃል እሳት ይበላ። ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም፣ ሂድ በኢየሱስ ስም። የድካም መንፈስ፣ እንቅልፍ የምትዘራ፣ የእግዚአብሔርን ቃል የሕዝብ በትክክል እንዳይማር የምታደርግ፣ በተለያየ መንገድ አእምሮን ሀሳቡን የምትሰርቅ አንተ ክፉ በጌታ በኢየሱስ ስም ይህንን ጉባኤ ለቀህ ሂድ። በበሽታ የምትዋጋ ለቀህ ሂድ። በበሽታ ዋጋ ለቀህ ሂድ። በኢየሱስም ለቀህ ሂድ። በኢየሱስም ለቀህ ሂድ። የክብር ንጉሥ ኢየሱስ ወያካተ ኮሞሎዶራ ስምን እንጠራለን ኢየሱስ፣ ስምን እንጠራለን ኢየሱስ። ለዚህ ጉባኤ አንተን ይሰጣለሁ ኢየሱስ። ብርና ወርቅ ባይኖረኝም አንተን ይሰጣለሁ ኢየሱስ። ይህ ጉባኤ ከወደቀበት ይነሳ። ይህ ጉባኤ እግዚአብሔር ሆይ ተስፋ ከቆረጠበት መንፈስ ይውጣ። ይህ ጉባኤ ሽባ ሆኖ ከተቀመጠበት ከማንኛውም ነገር ነፃ ይውጣ። መዝለል ይሁን፣ ቅጥሩን መዝለል ይሁን፣ ወደ ውስጠኛው ክብር መግባት ይሁን። ዋያካተከመለዶራ በኢየሱስም፣ በኢየሱስም፣ በኢየሱስም። ያ ሽባው እየዘለለ ወደ ቤተ መቅደስ ገባ ይላል ቃሌ። ወደ ውስጠኛው ቤተ መቅደስ፣ ክብሪ ወዳለበት፣ እረፍት ወዳለበት፣ ሰላም ወዳለበት ወደ አንተ ክብር ይህ ጉባኤ እንዲገባ በኢየሱስም ይጸልያለሁ። ክብርህን አሳየን፣ ክብርህን አሳየኝ ያላችሁ እስቲ ጠይቁ እግዚአብሔርን። ክብርህን አሳየኝ ጌታ ሆይ፣ ክብርህን፣ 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 ክብርህን ማየት እንፈልጋለን። ክብርህን ማየት እንፈልጋለን። ክብርህን ማየት እንፈልጋለን። መንፈሳዊ አይኖቻችን ይከፈቱ በኢየሱስ ስም፣ በኢየሱስ ስም ይከፈቱ፣ በኢየሱስ ስም ይከፈቱ፣ በኢየሱስ ስም ይከፈቱ። ራካፓቶ ኮሞሎዶባ ቅርፊት ይወገድ በኢየሱስ ስም፣ ቅርፊት ይወገድ በኢየሱስ ስም። ሃሌሉያ፣ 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 ሃሌሉያ። እናከብርሃለን ኢየሱስ፣ ከፍ ከፍ እናደርጋለን ኢየሱስ። በመካከላችን ስለተገኘ እናመሰግናለን ኢየሱስ። ብዙ ክብር፣ ብዙ እልልታ ለእግዚአብሔር ሰጥታችሁ ቁጭ በሉ። ሃሌሉያ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሰላም ለእናንተ ይሁን። ክብር ለኢየሱስ ይሁን። እስቲ እጃችሁን አንሱና እግዚአብሔር ሆይ ተባረክ በሉ። እግዚአብሔር ሆይ ተባረክ በሉ እስቲ። የባረከን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ቅድም አምልኮ መሪዎች ሲዘምሩ አዋቂ ነው ያሉት እግዚአብሔርን። እግዚአብሔር አዋቂ ነው። ዮሐንስ ራእይን ስንማር አውቃለሁ የሚለው ቃል መጀመሪያ ላይ አንስቻለሁ። አውቃለሁ፣ ድህነትን አውቃለሁ፣ መከራህን አውቃለሁ፣ ጽናትን አውቃለሁ፣ እምነትን አውቃለሁ፣ ችግርህን አውቃለሁ፣ አውቃለሁ። እግዚአብሔር አዋቂ ነው። አዋቂ ለሆነው ጌታ ክብር ይሁንለት፣ ሞገስ ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ሃሌሉያ። አዋቂ ነው በእውነት። ምን እንደምንበላ ሁሉ ያስብልናል። እንዴት እንደምንኖር ሁሉ ያስብልናል። አዋቂ ነው እሱ። የሌለን ነገር ያውቃል። ክብር ለስሙ ይሁንለት። ስለዚህ ዛሬ በእውነቱ እውነቱን ለመናገር አምልኮ መሪዎች ሲዘምሩ፣ ኳይሮች ሲዘምሩ ደስ ያለኝ ነበር። ክብር ለኢየሱስ ይሁን። ኳይሮች ደግሞ የለበሱት ልብስ ነጭ ልብስ ነው። የቅድስና ምልክት፣ የጽድቅ አምሳል። መጨረሻ ላይ ነጭ ልብስ ነው የምንለብሰው። ነጭ ልብስ ለብሶ ነው የታዩት። ከታላቁ መከራ የመጡ ሰዎች ነጭ ልብስ ለብሶ ነው የታዩት። ክብር ለኢየሱስ ይሁን። ምሳሌ ነው። ስለዚህ ከታላቁ መከራ በኋላ እፎይታ አለ። ክብር ለኢየሱስ ይሁን። ዛሬ አንድ ቤተ ክርስቲያን፣ የመጨረሻውን ቤተ ክርስቲያን እናያለን። እስከ ዛሬ ድረስ ስድስት አብያተ ክርስቲያናትን አይተናል። ጌታ ኢየሱስ ክርስቶስ መልእክት ከጻፈላቸው፣ የኢየሱስ ደብዳቤ ከተነበበላቸው ቤተ ክርስቲያን ውስጥ ስድስቱን አይተናል። ያነ በመግቢያ ላይ ገና እንደተመለከትነው ጌታ ኢየሱስ ክርስቶስ ለእነኚህ አብያተ ክርስቲያናት መልእክት ሲያስተላልፍ ጠንካራና ደካማ ጎን ተናግሯል። ዛሬ የምናያት ቤተ ክርስቲያን ምንም ጠንካራ ጎን ያልተነገራት፣ እጅግ በጣም ምስኪን የሆነች፣ ደግሞ ከሁሉ በላይ ሀብታም ነኝ የምትል፣ ሁሉ ነገር አለኝ የምትል፣ በኢየሱስ ዓይን ስትታይ ግን ምንም የሌላት፣ ጎስቋላ የሆነች፣ ድሃ የሆነች፣ በለብታ ሕይወት ውስጥ የምትኖር ይችን ቤተ ክርስቲያን እናያለን። ይህንን ቤተ ክርስቲያን እናንተ ፊት ይዤ ለማስተማር ሲቀርብ እናንተን ተስፋ ለማስቆረጥ ሳይሆን እግዚአብሔር አምላክ ምናልባት በዚህ ጉባኤ በለብታ ሕይወት ውስጥ የሚኖር ሰው ካለ፣ በሁለት መንገድ የሚመላለስ ሰው ካለ፣ የሚያወላወል ሰው ካለ፣ ለዘብተኛ አማኝ ካለ፣ በደጅ የቆመውን ኢየሱስን ወደ ውስጡ እንዲያስገባ ለማበረታታት ነው።
በደንብ እንድትከታተሉ ይጋብዛችኋለሁ። በደንብ እንድትከታተሉ ማለት ነው። ስለዚህ ኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት መልእክት ሲያስተላልፍ ሁለቶቹ እንከን አልባ ነበሩ። በተለይ ፊላደልፊያ ቤተ ክርስቲያን ምንም ችግር የሌለባት፣ አማኞቹ አጠቃላይ በእግዚአብሔር መንፈስ የተሞሉ፣ ለእግዚአብሔር የሚታዘዙ እንደነበሩ እግዚአብሔር እጅግ በጣም አስተምሮናል። ሌሎች ደግሞ የቀሩ ቤተ ክርስቲያን ደግሞ ጠንካራና ደካማ ጎን እንደነበራቸው አራቶቹን ከእግዚአብሔር ቃል አይተናል። ዛሬ የምናያት ሎዶቅያ ቤተ ክርስቲያን ነው። ርዕሱን እንደዚህ ሰጥቻለሁ። ከለብታ ሕይወት ፈጥነን እንውጣ። ከለብታ ሕይወት ፈጥነን እንውጣ። እንግዲህ የመግቢያ ጥቅስን ሁላችሁም በአእምሯችሁ ይዛችሁታል። መግቢያ ጥቅስ እንዴት ነው የሚግባባው ከመልእክቱ ጋር የሚለውን ወደ መጨረሻ አካባቢ ስንደርስ እናያለን። የመግቢያ ጥቅሱን ማለት ነው። የዚህ ቃል አሁን ዛሬ የማስተምራቸው ቃል የሚገኘው ዮሐንስ ራእይ ምዕራፍ 3 ቁጥር 14 እስከ 22 ድረስ ያለው ቃል ነው። ዮሐንስ ራእይ ምዕራፍ 3 ቁጥር 14 እስከ 22። አጋጣሚ እቺ ቤተ ክርስቲያን መጨረሻ ላይ ነው የተጻፈችው። እሷም መጨረሻ ነች፣ ደረጃዋም መጨረሻ ነው። መጨረሻ ላይ ነው የተጻፈችው። ነገር ግን የዚች ቤተ ክርስቲያንን ጉዳይ ኢየሱስን በጣም አሳስቦት የፍቅር መልእክት፣ የፍቅር ጥሪ፣ የንስሐ ጥሪ ሲያስተላልፍላት እንመለከታለን ማለት ነው። አንድ ያነበብኩትን ታሪክ ተናግሬ ወደሚቀጥለው ትምህርት ይገባለሁ። አንድ ጊዜ ምናልባት ሌላ ጊዜ ተናግሬ ከሆነም እንደገና ለማጠናከር ነው። አንድ ጊዜ እንደዚህ ሆነ። አንድ ሰፈር፣ አንድ አካባቢ ንጉሥ ሊመጣ ስለሆነ የከተማው ከንቲባ ሰዎቹን ጠርቶ ለንጉሱ የሚቀርበውን ጥያቄ እንዲናገሩ ያሳስባቸዋል። ትልቅ ስብሰባ ጠርቶ የከተማው ሕዝብ አጠቃላይ መጥቶ ለንጉሱ የሚቀርበውን ጥያቄ እያቀረበ ነበር። ብዙ ሰዎች ብዙ ነገር አሉ። የመንገድ አሉ፣ የመኪና ጉዳይ፣ ብዙ ነገር አቀረቡ። ብዙ ነገር ሲያቀርቡ አንድ ምስኪን እናት ነበረች በዛ ጉባኤ። በሰው እይታ እጅግ ጎስቋላ የሆነች ሴት ነበረች። እያነሳች ታስቸግራለች። ስለዚህ ከንቲባው እስቲ መጨረሻ ለእርሶ እድል ልስጥ አለና እድል ሰጣቸው። ከዛ እንደዚህ ነበር ያለችው፣ ለእኔ ሌላ ጥያቄ ምንም የለኝም። ፈቃደኛ ከሆናችሁ እጅግ በጣም የሚለምናችሁ ንጉሱ ወደ ቤቴ መጥቶ ምሳ እንድበላ እፈልጋለሁ አለች። ንጉሱ ወደ እኔ ቤት መጥቶ ምሳ ከእኔ ጋር አብሮ እንዲበላ እፈልጋለሁ አለች። ከዛ ሰው ሁሉ ሳቀ፣ ተገረመ። ሴትዮዋ በጣም ምስኪን ነች። ጎስቋላ ሰፈር ነው የምትኖረው። መንገዱ ለንጉስ የሚመጥን አይደለም፣ ንጉሱን የሚያስገባ አይደለም። ነገር ግን ንጉሱን እፈልጋለሁ አለች። ከዛ በኋላ ከንቲባውም ጥያቄውን ለንጉሱ አቀረበ። ከዛ በኋላ ብዙ ጥያቄ ስለቀረበ ንጉሱ እስቲ የዚችን ሴት ጥያቄ መቀበል አለብኝ አለ። የዚችን ሴት ጥያቄ መቀበል አለብኝ፣ እሷ ጋር ነው በቀኑ ምሳ ምንበላው ከስብሰባው ከውይይቱ በኋላ ይላል። ከዛ በኋላ መንገዱ ለንጉሱ የማይመጥን ስለሆነ፣ ቤቷም የማይመጥን ስለሆነ በአስቸኳይ በጀት ተመድቦ መንገድ እንዲሰራላት፣ ቤት እንዲሰራላት። ክብር ለኢየሱስ ይሁን። ንጉስን ፈለገች፣ ንጉስን ፈለገች። አሁን ወደ መንፈሳዊ ነገር ይህንን ስታመጡ በዚህ ዘመን በተለይ ሰው በእኛ ዘመን የሆነ ምድራዊ ነገር በመፈለግ ላይ ነው። በድንዛዜ ውስጥ ነን ያለ ነው። ምድራዊ ነገር ብቻ ሆኗል። ወንጌልንም ከምድራዊ ነገር ጋር አገናኝተን፣ ስለዚህ ምን ለማለት ፈልጌ ነው? ንጉሱ ኢየሱስ ወደ ቤታችን ከገባ ሁሉ ነገር ይመጣል። ንጉሱ ስቦ ነው የሚያመጣው። ንጉሱ ስለሚመጣ፣ ንጉሱ በእኛ ውስጥ ካለ ንጉሱ እነኛን ስቦ ያመጣል ማለት ነው። ስለዚህ መጀመሪያ መፈለግ ያለበት ማን ነው? ንጉሱ ነው። ወደ ውስጣችን መግባት ያለው ማን ነው? ንጉሱ ነው። ምን ነካ? ንጉሱ እኮ በውስጣችን ገብቷል። አው ገብቷል። ነገር ግን በተለያየ ምክንያት ምናልባት ከራሱ መቅደስ፣ እኛ የእሱ መቅደስ ነን። እኛ የእሱ መቅደስ ነን። ቤተ ክርስቲያን ደግሞ የእሱ ነች። ራስ እሱ ነው የቤተ ክርስቲያን። እኛ ቤተ ክርስቲያኖች ነን። እዚያውን የተገናኘን ህንፃ አይደለም ያወራው ያለሁት፣ የአማኞች ህብረት። የገባውን ንጉሥ አስወጥተን ይሁን። ይህንን በአእምሯችሁ እንድታስቡ።
የገባውን ንጉሥ አስወጥተን ልክ እንደ ሎዶቅያ ቤተ ክርስቲያን ከደጅ ቆሞ ያንኳኳ ይሁን? በደንብ ተከታተሉኝ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ኢየሱስን መፈለግ፣ ንጉሱን መፈለግ ይሁንልን። ቦታውን ማንበብ የግድ ስለሚለኝ ማንበብ አለብኝ። ዮሐንስ ራእይ 3 14 እስከ 22። በሎዶቅያም ወዳለ ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር፣ በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልህ በራድም ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንህ፣ ጎስቋላና ምስኪንም ድሃም ዕውርም የተራቆትም መሆንህን ስለማታውቅ፣ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገልጥ ነጭ ልብስን እንድትታይም ዓይኖችህን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገሥጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ፣ እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። ሽልማት። እኔ ደግሞ ድል እንደነሣሁ ከአባቴም ጋር በዙፋን ላይ እንደተቀመጥሁ ድል ለነሣው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የተለመደውን በብዙ ትሕትና እጃችሁን ወደ ላይ አንስታችሁ እንላለን። ጆሮ ስላለኝ እግዚአብሔር አምላክ ለሕይወቴ የምናገረውን እሰማለሁ፣ ለሰማሁት ቃል እታዘዛለሁ። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ ቦታ እጅግ በጣም ሰፊ ነገር አለ። እያንዳንዱን በተቻለ መጠን ባለኝ ደቂቃ ውስጥ ለማየት እንሞክራለን። በአጠቃላይ መልኩ ሲታይ፣ በአጠቃላይ ሁኔታ ስናይ፣ የሎዶቅያ ቤተ ክርስቲያን አጠቃላይ ሁኔታ ሲታይ፣ ቤተ ክርስቲያኗ መርሃ ግብሮችን ወይንም የተለያየ ፕሮግራሞችን በማድረግ ላይ ትገኛለች። ምንም እንኳን በውስጧ ኢየሱስ ባይኖርም መርሃ ግብሮቿ አሉ። አምልኮ አለ፣ ዝማሬ አለ፣ ሽብሸባ አለ፣ ጾም ጸሎት አለ፣ ሁሉ ነገር አለ። ነገር ግን ኢየሱስ የለም። እግዚአብሔር አምላክ ከዚህ አይነት ሕይወት ይጠብቀን። ሁሉ ነገር ትፈጽማለች፣ ሁሉ ነገር ታከናውናለች፣ ሁሉ ነገር ታደርጋለች። በውጭ ለሚታየው ሰው ሁሉ ነገር ጥሩ ይመስላል። በኢየሱስ እይታ ሲታይ ግን እሱ በውስጧ የለም፣ በውስጧ የለም። ስለዚህ አጠቃላይ ነገር ሲታይ መርሃ ግብሮቿን የምታከናውን ቤተ ክርስቲያን ነች። በዚህ ቤተ ክርስቲያን ውስጥ የቤተ ክርስቲያን ባለቤትና ራስ የሆነ ጌታ ኢየሱስ ክርስቶስ የለም። ከቤተ ክርስቲያኗ ወጥቶ ውጪ ቆሟል። እሱን ቁጥር 20 ላይ ታገኛላችሁ። እነሆ በደጅ ቆሜ አንኳኳለሁ ይላል። ወጥቷል፣ already የለም እሱ ውስጥ። እሷ ግን አለሁ እያለች ነው፣ አለሁ ትላለች። የዚች ቤተ ክርስቲያን አሳዛኝ ጉዳይ እየኖረችበት ያለው ሕይወት የለብታ ሕይወት መሆኑን አለማወቋ ነው። በጣም ችግር ነው። አንዳንድ ሰው እየታመመ ህመሙን አያውቅም። ከዛ ያ ሰው ምን ይሆናል? ይሞታል፣ ስለማይታከም ማለት ነው። ይታመማል፣ ግን ህመሙን አያውቅም። ይሄ እጅግ በጣም ከፍተኛ የሆነ በሽታ ነው። ይሄንን ቃል እኔ ሳዘጋጅ በጣም የገረመኝ ምንም የሌላት ቤተ ክርስቲያን ነች፣ ግን ይህንን አታውቅም እሷ። እንደዚህ አይነት በጣም ብዙ አብያተ ክርስቲያናት አሉ በዘመናችንም። ሰውም አለ። በጣም አስቸጋሪ ህይወት ነው የሚኖረው። እሱና እግዚአብሔር በደንብ ይተዋወቃሉ። ነገር ግን ለውጭ ሰው ምን ይመስላል? የሚያመልክ፣ እግዚአብሔር ይመስገን፣ ሃሌሉያ፣ መንፈሳዊ ቋንቋዎችን ይናገራል። ሕሊናው ግን ይናገራል ከእግዚአብሔር ጋር እንዳይደለ ማለት ነው። ስለዚህ የዚች ቤተ ክርስቲያን ዋና መሰረታዊ ችግሯ ምንድን ነው? ውድቀቷን አለማወቋ ነው። ውድቀቷን አታውቅም። ይህ ነው ዋና ችግሯ።
ችግሮቿን አታውቅም። ኢየሱስ ክርስቶስ እንኳን ከቤቷ ወጥቶ እያለ እሷ አታውቅም፣ ደንዝዛለች ማለት ነው። ቤተ ክርስቲያኗ ሁሉ ነገር አለኝ ምንም አያስፈልገኝም ብትል እንኳን ዋናውን ነገር አታለች። በአጠቃላይ ስናይ ይህንን ይመስላል። ቀጥለን ዝርዝር ነገሮችን እንይ። በዚህ ትምህርት ውስጥ ትርጉም የሚፈልጉ ነገሮች አሉ። በራድ ማለት ምን ማለት ነው? ለብታ ማለት ምን ማለት ነው? ትኩስ ማለት ምን ማለት ነው? ሁላችንም እናውቃለን። ለብ ያለ ውሃ እናውቃለን። እስቲ ለእግሬ ለብ ያለ ውሃ ባካችሁ ይባላል። ለብ ያለ ነገር ችግር የለውም። ነገር ግን በመንፈሳዊ ቋንቋ ለብታ ሕይወት ችግር አለው፣ ችግር አለው። ለብ ያለ ውሃ እኮ ያልሞቀም ያልቀዘቀዘም ነው። በሁለት መንገድ ያለ ማለት ነው። ይሄ ነገር ደግሞ ለመንፈሳዊ ሕይወት እጅግ በጣም አደገኛ ነው። ስለዚህ በመጀመሪያ ደረጃ ለብታ ሕይወትን መተርጎም አለብን። ለብታ ሕይወት ማለት ምን ማለት ነው? ለዘብተኛ ማለት ነው። ለዘብተኛ ክርስቲያን ዓለም ጋም አለ፣ እግዚአብሔር ጋም አለ። የሆነ ቦታ ሌላ ሰው ዓለም ሆኖ ይቀርባል። ዓለም ጋር ሲሄድ፣ ቤተ ክርስቲያን ሲመጣ ደግሞ እግዚአብሔርን ለመምሰል ይሞክራል። ይህንን ሰው ነው የለብታ ሕይወት እግዚአብሔር የሚለው። ይሄ ለብታ ሕይወት ምንድን ነው ከተባለ በአንደኛ ደረጃ ድንዛዜ ነው። የደነዘዘ ሕይወት ድንዛዜ። ማስታወሻ የሚይዝ ሰው ካለ መንፈሳዊ ድንዛዜ ነው የለብታ ሕይወት። ለብ ያለ ነው ወይ ትኩስ ቢሆን በጣም አሪፍ ነበር። ትኩስ ማለት ምንድን ነው? በመንፈሳዊ ሕይወት የተነቃቃ ሰው ማለት ነው። በእግዚአብሔር ቃልና በመንፈስ ቅዱስ ተሞልቶ የሚኖር ሰው ማለት ነው። ትኩስ ሕይወት ያለው በዚህ ትርጉም። በራድ የሚባለው ደግሞ ሙሉ በሙሉ ተመልሶ እርዳታ የሚፈልግ፣ ከእግዚአብሔር ቤት የወጣ፣ ይሄ ሰው ጥሩ ነው ይላል የእግዚአብሔር ቃል። ምክንያቱም ምንድን ነው? በራድ መሆኑን ስለሚያውቅ በንስሐ የመመለስ እድል አለው። አሁን ለብታ ሕይወት ውስጥ ስላለ እግዚአብሔር ጋርም ሲመጣ እንደ እግዚአብሔር ለመምሰል ይሞክራል። እዛ ጋር ሲሄድም በሁለት መንገድ ስላለ አስቸጋሪ ነው። ስለዚህ መንፈሳዊ ድንዛዜ ማርቆስ ወንጌል 3:5 ላይ ስለ ልባቸውም ድንዛዜ አዝኖ ይላል ኢየሱስ። ድንዛዜ ውስጥ የገቡ ሰዎች ነበሩ። ኢየሱስ የሚያስተምረውን ትምህርት ማይሰሙ፣ የሚያስቸግሩ ሰዎች ነበሩ። ይሄ እግዚአብሔርን ኢየሱስን ያሳዝናል። በሁለተኛ ደረጃ በሁለት ሐሳብ መዋለል ለብታ ሕይወት። በሁለት ሐሳብ ነው እነኚህ ሰዎች ያሉት። ዓለም ጋር የሆነ ነገር ሞቅ ሲባል ወደ ዓለም ይሄዳሉ። ለምሳሌ ዘፈንም ሲኖር ያሸበሽባሉ። መዘሙሩም ሲመጣ ችግር የለም፣ የተቀላቀለ ሕይወት ነው። ጣዖትንም ያመልካሉ፣ ችግር የለውም። ጣዖት አለ፣ የሚያመልኩ ጣዖት አለ፣ እግዚአብሔርም ደግሞ አለ። የሚያነክሱ ሰዎች ናቸው እነኚህ። በሁለት ሐሳብ መዋለል ወይንም ማንከስ፣ እያነከሱ የሚሄዱ ናቸው። በትክክል የማይራመዱ ናቸው። በመንፈሳዊ ሕይወት ውስጥ በአንድ እጅ ጌታን በሌላኛው እጅ ዓለምን የያዙ ናቸው። ይህንን ከእግዚአብሔር ቃል ጥቅሱን ማየት እንችላለን። አንደኛ ነገሥት 18:21 ላይ ምን ይላል መሰላችሁ? ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? በኣልን በአንድ እጅ ይዛችሁ እግዚአብሔርን በሌላኛው እጅ መያዝ አትችሉም። በኣል አምላክ ከሆነ እሱን አምልኩ። በቃ በራድ ሆናችሁ እዛ ቅሩ፣ ትመለሱ ይሆናል አንድ ቀን። እግዚአብሔር አምላክ ከሆነ እሱን አምልኩ፣ ትኩስ ሁኑ እያለ ይናገራል። አንደኛ ነገሥት 18ን ሁላችንም እናውቃለን። የእግዚአብሔር ታምራት የተሰራበት ስፍራ፣ በኣል ውሸተኛ ሐሰተኛ አምላክ መሆኑ የተገለጠበት ስፍራ፣ እግዚአብሔር ክብሩን የገለጠበት ቦታ ነው። እዚህ ጋር ኤልያስ ምን ይላል? እስከ መቼ? ዛሬ እኔም እጠይቃችኋለሁ በእግዚአብሔር ፊት ሆኜ ራሴንም እጠይቃለሁ። እስከ መቼ በሁለት ሐሳብ እናነክሳለን? ሁለት ሐሳብ ያለ ሰው ቀጥ ብሎ መራመድ አይችልም። ወልጋዳ ነው የሚሆነው። ችግኝ ምናምን የተከላችሁ ሰዎች ልታውቁ ትችላላችሁ። ገጠር ልጅ ስለሆንኩኝ ሰዎች ቀጥ ያለ እንጨት ነው የሚያቆሙት፣ እንዳይወላገድ በሱ ያስሩታል። ቀጥ ብሎ ወደ ላይ እንዲያድግ ከፈለጉ ማለት ነው። ቀጥ ብሎ እንዲያድግ፣ አለዚያ ወልጋዳ ነው የሚሆነው። ከእንደዚህ አይነት ህይወት እግዚአብሔር አምላክ ይጠብቀን። ስለዚህ ምን ይላል? እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? ዛሬ እግዚአብሔር እናንተንም ይጠይቃችኋል። ለሁለት ጌቶች የሚገዛ ሰው ነው ይሄ በሁለት ሐሳብ የሚዋለል፣ ለሁለት ጌቶች። ለምሳሌ ማቴዎስ 6:24 ጌታ ኢየሱስ ክርስቶስ ስለ ገንዘብ ሲናገር እንደዚህ ነበር ያለው፣ ለሁለት ጌታ መገዛት የሚቻለው ማንም የለም፣ አንዱን ምረጡ።
አሁን በእኛ ዘመን የገንዘብ ፍቅር ናላ ዙሮ ሰው ለገንዘብ የሚሆነውን በሚዲያ እያየን ነው ያለ ነው። ብዙ ጊዜ ተናግሬ አውቃለሁ። Account ይዞ ተሸክሞ ይዞራል ሰው፣ ባዶ account ተሸክሞ ይዞራል ብር ይገባል ብሎ። ወንጌልን ወደ ገንዘብ ወስዶታል። ስለዚህ ኢየሱስ ምን እያለ ነው? እኔ ነኝ የማኖራችሁ፣ አትጨነቁ ለገንዘብ። ለእኔ ከተገዛችሁ እኔ በተደላደለ ሕይወት አኖራለሁ ነው። ማቴዎስ 6ን ስታነቡት ያንን ሐሳብ ነው የሚያወራው። አትጨነቁ ያለ ነው ኢየሱስ እየተናገረ ያለው። ገንዘብ እናንተን አይግዛችሁ፣ በእኔ ጌትነት ይመኑ ያለ ነው እያወራ ያለው። 6:33ን ሁላችሁም ታውቃላችሁ ማቴዎስን። አስቀድማችሁ የእግዚአብሔር መንግሥት ጽድቁን ፈልጉ፣ ይህም ይጨመርላችኋል ይላል። ስለዚህ ገንዘብንና እግዚአብሔርን በአንድ እጅ ይዞ መሄድ አይቻልም፣ አይቻልም። ይሄ ራሱን የሚፈልግ ትምህርት ስለሆነ ለጊዜው ይሄንን ከያዛችሁ በቂ ነው። በሶስተኛ ደረጃ ለብታ ህይወት ምንድን ነው ካላችሁ ድብልቅ ህይወት ነው። የተደበላለቀ ህይወት፣ mixtures። ኬሚስትሪ አስተማሪ ስለሆንኩኝ ስለ mixture በደንብ አውቃለሁ። ድብልቅ ነገር፣ ሁለት አይነት የተደበላለቁ ነገሮች አሉ። ሁለት በአይናችን መለየት የማንችለው ድብልቅ ነገር አለ። በአይናችን መለየት የማንችለው፣ እንዲህ አይተን ደግሞ መለየት የምንችለው አለ። እሱ እንደውም ጥሩ ነው። አንዳንድ ሰው ሰው መለየት በማይችልበት በተደበላለቀ ህይወት ውስጥ ነው ያለው። ኢየሱስ ግን ሁሉን ያያል። ክብር ለኢየሱስ ይሁን። ስለዚህ ድብልቅ ህይወት የሚኖር ሰው በለብታ ህይወት ውስጥ ነው የሚኖረው። ስለዚህ ለብታ ማለት በዚህ መፍታት እንችላለን ማለት ነው። ምንድን ነው ካላችሁ፣ ሌላው በራድ የሚባል ቃል አለ። በራድ፣ በራድ አይደለም፣ ትኩስም አይደለም፣ ለብ ብለሃል እያለ ነው ኢየሱስ። በራድ ብለን ስናይ መንፈሳዊነት የማይታይ ህይወት ማለት ነው። መንፈሳዊነት የማይታይ ህይወት፣ የሚያነቃቃና ኃይል የሚሰጥ መንፈስ ቅዱስ በውጤታማ ሁኔታ የማይሰራ ህይወት። ጌታ ኢየሱስ ክርስቶስ መንፈስ ቅዱስን የላከበት ዋናው ዓላማ ምንድን ነው? ኃይልን ለእኛ ለመስጠት ነው። ክብር ለኢየሱስ ይሁን። እስቲ ኃይል በሉ፣ ኃይል በሉ እስቲ። ክብር ለኢየሱስ ይሁን። ምድራዊ ነገርን፣ ምድራዊ ስራን በምድራዊ ኃይል እንሰራለን። መንፈሳዊ ነገርን ግን በመንፈስ ቅዱስ ኃይል ነው የምንሰራው። ኃጢአትን እምቢ ለማለት ምን ያስፈልጋል? ኃይል ያስፈልጋል። ለመሸሽ ኃይል ያስፈልጋል። ይህ ኃይል የሚገኘው ደግሞ ከመንፈስ ቅዱስ ነው። ስለዚህ በራድ የሆነ ሰው በውስጡ መንፈስ ቅዱስ አለ፣ ግን አይሰራም። ብዙ ጊዜ እንደነገርኳችሁ መንፈስ ቅዱስ ተዳፍኖ ነው ያለው ወይ መንፈስ ቅዱስ አዝኖ ነው ያለው? ካዘነ አይሰራም። በእኛ ውስጥ በተለያየ ምክንያት መንፈስ ቅዱስ ያዝናል። ተደጋጋሚ የሆነ ኃጢአት ስንሰራ መንፈስ ቅዱስ ያዝናል። ተደጋጋሚ የሆነ በደል ስንበድል መንፈስ ቅዱስ ያዝናል። ስለዚህ ምን ይሆናል? አዝኖ ይቀመጣል። በእኛ ላይ ውጤታማ ስራ አይሰራም። ስለዚህ ይሄ ሰው ምንድን ነው? በመንፈሳዊ ነገር የበረደ ነው። በቃ በራድ ነው። አስከሬን ምን ይሆናል? ከነፍስ ከወጣ በኋላ ሰዎች እንደዚህ ነካ ነካ ሲያደርጉ ምን እየሆነ ይሄዳል? እየበረደ ነው የሚሄደው። ቶሎ ካልተቀበረ በጣም ነው የሚበርደው። ስለዚህ አሁንም ለመንፈሳዊ ነገርም ቶሎ እኛ እርምጃ ካልወሰድን መሞት ይመጣል ማለት ነው። በራድ ይላል። በራድ መንፈስ ቅዱስን ያሳዘነ ሰው የሚኖርበት ህይወት ማለት ነው። የአፍ ክርስቲያን ነው። ይህ በራድ ከአንገት በላይ ያመልካል፣ ከአንገት በላይ ይዘምራል፣ ከአንገት በላይ ያገለግላል። ውስጡ ግን ከእግዚአብሔር የራቀ ነው። በከንፈሩ ነው ጌታን የሚያመልከው። ለእነኚህ ጥቅሶችን ልስጣችሁ። ለምሳሌ መንፈስ ቅዱስ የሚያዝንበት ኤፌሶን 4:30 ላይ መንፈስ አታሳዝኑ ይላል። ለቤዛ ቀን የታተማችሁትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። መንፈስ ካዘነ በራድ ነው የምንሆነው፣ አንነቃቃም። ስለ ማነቃቂያ ሲያወራ በብሉይ ኪዳን ራሱ ስለ ሳምሶን ሲያወራ የእግዚአብሔር ቃል መሳፍንት 13:25 ላይ ምን ይላል መሰላችሁ? መሳፍንት 13:25 የእግዚአብሔርን መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመር ይላል። መንፈስ ቅዱስ ያነቃቃል። ክብር ለኢየሱስ ይሁን። ነገር ግን በእኛ ውስጥ ካዘነ በራድ ሆነን ነው የምንቀመጠው ማለት ነው። በራድ ሆነን እንቀመጣለን። ማርቆስ 7:6 ላይ ኢየሱስ ምን አለ? ይህ ሕዝብ በከንፈሩ ያከብረኛል አለ። ልቡ ግን ከኔ በጣም የራቀ ነው። በትንሹ አይደለም፣ በጣም የራቀ ነው። በከንፈሩ ነው የሚያከብረኝ ይላል። እግዚአብሔር አምላክ እንደዚህ አይነት ሕይወት ይጠብቀን።
አንደኛ ቆሮንቶስ 3:3 ላይ ደግሞ ምን ይላል መሰላችሁ? ገና ስጋውያን ናችሁና ይላል። ይሄ በራድ ሕይወት የሚኖር ሰው ስጋዊ ነው። የሚያስበው ስለ ስጋ ነው፣ ስለ ምድራዊ ነገር ነው። ስለዚህ ኢየሱስ በሁለት ሐሳብ ውስጥ እንዳሉ ይናገራል። ትኩስ እንግዲህ የዚህ ተቃራኒ ነው። ትኩስ ብሎ እዚህ ጋር ኢየሱስ የሚያወራው ምንድን ነው? በመንፈስ ቅዱስ ተሞልታችሁ፣ በእግዚአብሔር ቃል ተሞልታችሁ። ባለፈው ሮብ ቀን የተማረ ሰው ያውቃል። በአዲስ ኪዳን ሰው በሁለት ነገር መሞላት አለበት፣ በመንፈስ ቅዱስና በእግዚአብሔር ቃል። በእነኚህ በሁለቱ የተሞላን ሰው የትኛው ማዕበል ቢመጣ አናውጠው። ክብር ለኢየሱስ ይሁን። መሰረቱ የእግዚአብሔር ቃል የሆነ ሰው፣ በመንፈስ ቅዱስ የተሞላ ሰው አጋንንት በሩቅ አይቶ ነው የሚሸሸው። ዙሪያውን ይዞራል እንጂ እሱ ጋር ይጠጋል አይጠጋም። እግዚአብሔር አምላክ ትኩስ ክርስቲያኖች ያድርገን፣ ትኩስ አማኞች ያድርገን። በጌታ በኢየሱስ ስም የእግዚአብሔር መንፈስ ይሙላብን፣ የእግዚአብሔር ቃል ይሙላብን። ሃሌሉያ። ሎዶቅያ ቤተ ክርስቲያን ለምን በለብታ ሕይወት ውስጥ ገባች? ማስታወሻ የሚይዝ ሰው ካለ ለምንድን ነው በለብታ ሕይወት ውስጥ የገባችው? ጥሩ እንደነበረች የእግዚአብሔር ቃል በተለያየ ስፍራ ይናገራል። በተለያየ ቦታ እቺ ቤተ ክርስቲያን እኮ ጥሩ ቤተ ክርስቲያን ነበረች። ከጊዜ በኋላ ነው እንደዚህ የሆነችው። ለምንድን ነው ምክንያቱ? ለምንድን ነው? ዛሬ እኛስ በለብታ ሕይወት ውስጥ አሁን ሞቅ ያለ ክርስትና ውስጥ ያለን ሰዎች ነገ ለብ ያለ ሕይወት ውስጥ ላለመግባት ዋስትና ይሰጠናል ይሄ ቃል ማለት ነው። በደንብ ስሙኝ። አንደኛ ደረጃ ምንድን ነው የምትለው እቺ ቤተ ክርስቲያን? ባለጠጋ ነኝ፣ አንድም እንኳን አያስፈልገኝም ማለቷ። ኢየሱስ በተራራው ስብከት ላይ በማቴዎስ 5 ላይ ሲናገር ምን አለ መሰላችሁ? በመንፈስ ድሆች የሆኑ ብፁዓን ናቸው ይላል። በምን ድሆች የሆኑ? በመንፈስ። ያ ማለት ምን ማለት ነው? ሁልጊዜ መንፈሳዊ ነገርን የሚጠሙ፣ ሁልጊዜ መንፈሳዊ ነገርን የሚፈልጉ እነሱ የተባረኩ ናቸው። ስለዚህ እቺ ቤተ ክርስቲያን ምንድን ነው የምታወራው? ባለጠጋ ነኝ ትላለች። አጠቃላይ ታሪኳን ሳነብ እውነትም ለመናገር ቤተ ክርስቲያኗ በምድራዊ ነገር እጅግ በጣም የበለጸገች ነች። ብዙ ገንዘብ አላት። ሕንፃዋ ያምራል። ብዙ ወርቅ አላት። ብዙ ብር አላት። ከዚህ የተነሳ በምድራዊ ነገር ምን ትሆናለች? ትመካለች። አሁን በእኛ ዘመንም ሰዎች አንዳንድ ነገሮቻቸውን እያሳዩ እንደሚፎክሩ ማለት ነው። ስማቸውን ስለምታውቁ እኔ መጥራት አልፈልግም። ዘመነኞቹ የተለያዩ ነገሮችን እያሳዩ ይፎክራሉ። እግዚአብሔር አምላክ ከእንደዛ አይነት ሕይወት ይጠብቀን። ምድራዊ ስክሪናቸውን እያሳዩ ይሄን እኮ በዚህ ነው የገዛሁት፣ እንዲህ ነው ያደረግኩት ይላሉ። ልክ እንደ ሎዶቅያ ቤተ ክርስቲያን ኢየሱስ ይስቃል፣ ይታዘባል፣ ይታዘባል። እግዚአብሔር አምላክ ከእንደዚህ አይነት ሕይወት ይሰውረን። ይዘረዝራሉ፣ ይናገራሉ። ስለዚህ እቺ ቤተ ክርስቲያን ለብታ ሕይወት ውስጥ የገባችው ባለጠጋ ነኝ ትላለች። አንድም ነገር አያስፈልገኝም። ለቤተ ክርስቲያን ብዙ ነገር ነው የሚያስፈልጋት። የመጀመሪያውና ዋናው ማን ነው? ኢየሱስ ነው። ክብር ለእግዚአብሔር ይሁን። ቤተ ክርስቲያን ለኢየሱስ እውቅና ካልሰጠች ችግር ውስጥ ነች ያለችው፣ ችግር ውስጥ ነች ያለችው። ስለዚህ ይቺ ቤተ ክርስቲያን የምትመካው በሀብቷ ትመካለች፣ በንብረቷ ትመካለች፣ በሰዎችና በድርጅቷ ትመካለች። አንዳንድ ጊዜ የሚዕመናን ብዛትም እየተናገሩ የሚፎክሩ ሰዎች አሉ። ልክ ራሳቸው እንዳዳኑ ማለት ነው። እኛ ባሪያዎች ነን፣ እኛ ሎሌዎች ነን። እየሰራ ያለው ኢየሱስ ነው፣ ስሙ ነው። እኛ የምንኩራራው የምንመካው ነገር ምንም የለም። የሚመካ በማን ይመካ? በእግዚአብሔር ይመካ ይላል የእግዚአብሔር ቃል። ስለዚህ ይቺ ቤተ ክርስቲያን ትመካለች። ሁለተኛ፣ መንፈሳዊ እድገትን በምድራዊ ስኬቷ አንጻር ታያለች ማየቷ። መንፈሳዊ እድገትን በምድራዊ ስኬት አንጻር ማየቷ። ይኸው ብዙ ነገር አለኝ፣ ብዙ ሀብት አለኝ፣ ያምራሉ ሕንፃዎቼ፣ ብዙ ቦታ ፎቆች አሉ፣ ገቢ የሚያስገቡ ብዙ ነገሮች አሉ፣ ለወንጌል ስራ የሚያገለግሉ ብዙ ነገሮች አሉ። በዛ አንጻር ነው የምታየው። ዋናው ነገር ግን ረስታለች። በሶስተኛ ደረጃ መንፈሳዊ ቅናት መጥፋት። መንፈሳዊ ቅናት፣ እግዚአብሔርን መፈለግ፣ የእግዚአብሔርን ክብር መጠማት፣ የእግዚአብሔርን ክብር ማየት፣ ይሄ ጠፍቶ ነበር እዛች ቤተ ክርስቲያን። ሌላው ነገር በአራተኛ ደረጃ ባህላዊና ማህበራዊ ተጽዕኖዎች ውስጥ ገብታለች እቺ ቤተ ክርስቲያን። ባህላዊና ማህበራዊ ተጽዕኖዎች፣ እዛ ውጪ ያለውን ዓለም ውስጥ ያለውን እያየች ነው እንደዚህ የምትመካው።
ዓለም ውስጥ ያሉ ሰዎች የሚያደርጉትን ነገር እያየች ነው የምትመካው እቺ ቤተ ክርስቲያን። ከዚህ የተነሳ ምን ሆነች? ለብታ ሕይወት ውስጥ ገባች። የሎዶቅያ ቤተ ክርስቲያን በኢየሱስ እይታ፣ ኢየሱስ ታዲያ እንዴት ነው የሚያያት? እሷ ሀብታም ነኝ ትላለች፣ ባለጠጋ ነኝ ትላለች፣ አንዳች አያስፈልገኝም ትላለች። ኢየሱስ ግን እንዴት ነበር ያያት? አምስት ነገሮች አሉ እጅግ በጣም ጆሮን ጭው የሚያደርጉ። እግዚአብሔር አምላክ እንደዚህ አይነት ሕይወት ይጠብቀን። ኢየሱስ ክርስቶስ ይችን ቤተ ክርስቲያን ሲያያት፣ ሲፈትሻት ምንድን ነው ሚላት? በአንደኛ ደረጃ ጎስቋላ ነሽ አላት። ጎስቋላ። ሁለተኛ ምስኪን፣ ሶስተኛ ድሃ ነሽ አላት። አራተኛው እጅግ በጣም ያስደነግጣል። እውር ነሽ አላት። እውር። አምስተኛውም ከባድ ነገር ነው። የተራቆትሽ ነሽ፣ ተራቁተሻል፣ ራቁትሽን ነው የቆምሽው ይላታል። እነኚህ ነገሮችን የግድ ማየት ስላለብን፣ መተርጎም ስላለብን፣ ጎስቋላ በነገራችን ላይ የተገናኘ ነገር ነው። ሳነብ ራሱ እነኚህ በተለይ ጎስቋላ፣ ምስኪን፣ ድሃ ሶስቱ የተገናኙ ነገሮች ናቸው። አሁን ለምሳሌ አንድ ሰው መጀመሪያ ጥሩ ሕይወት የሚኖረውን ከጊዜ በኋላ ቢታዩት፣ ቢታመም ወይ የሆነ ነገር ቢደርስ፣ የተመጣጠነ ምግብ ባይመገብ ወዙ ይጠፋል፣ ውበቱ ይጠፋል። ከዛ ያ የሰው ምንድን ነው የሚለው? ታመሽ ነበር እንደ ይላል። ታማል ወይ? ምን ሆናል? መልክ እኮ ጠፍቷል፣ መልክሽ እኮ ጠፍቷል ይላል። ጎስቋላ መሆን። ሰው በዚህ ምድር ላይ የተመጣጠነ ምግብ፣ የተሳካ ሕይወት፣ የተመቻቸ ነገር ካልኖረ መጎሳቆሉ አይቀርም። በመንፈሳዊ ሕይወትም እንደዛ ነው። የእግዚአብሔርን ቃል ካልበላን፣ በመንፈስ ቅዱስ ካልተሞላን ጎስቋላ መሆናችን አይቀርም። እነኚህ ነገሮችን እስቲ በጨረፍታ እንያቸው፣ በዳሰሳ ማለት ነው። ጎስቋላ፣ ሰው ኢየሱስን ካልበላ፣ ኢየሱስን ካልጠጣ፣ ዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ እንዳወራ ማለት ነው። ያ ማለት ምን ማለት ነው? በኢየሱስ ካላመነ፣ በኢየሱስ ካልተደገፈ በመንፈሳዊ ሕይወት ቆሞ መሄድ አይችልም። ኢየሱስ የሕይወት እንጀራ ነው። ክብር ለስሙ ይሁን። ኢየሱስ የሕይወት ውሃ ነው። ስለዚህ ኢየሱስን መብላት ስናቆም፣ ከማዕዱ መብላት ስናቆም፣ ገበታ አለ በፊታችን። ክብር ለእግዚአብሔር ይሁን። የእግዚአብሔር ገበታ የእግዚአብሔር ቃል ነው፣ መጽሐፍ ቅዱስ ነው፣ መንፈስ ቅዱስ ነው። ስለዚህ ከነኚህ ነገሮች እየራቅን ስንሄድ ጎስቋላ እንሆናለን ማለት ነው። ጎስቋላ እንሆናለን። ለምሳሌ ዮሐንስ ወንጌል 6:35 ላይ ኢየሱስ እንደዚህ ነበር ያለው። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ሁልጊዜ ከቶ አይጠማም። እቺ ቤተ ክርስቲያን ኢየሱስ ከቤተ ክርስቲያኗ ምን ሆኗል? ወጥቶ ውጪ ነው ያለው። የለም፣ የሕይወት እንጀራ የለም፣ የሕይወት ውሃ የለም። ዋናው ነገር ወጥቶ ሄዷል። እሷ ግን አለች። ምን ሆና? ጎስቋላ ሆና። እግዚአብሔር አምላክ እንደዚህ አይነት ሕይወት ይጠብቀን። ኢየሱስ የለም። በዚህ ምድር ላይ ኢየሱስ ሁለት ተቋም ነው ያለው። አንደኛው ጋብቻ ነው፣ አንደኛው ቤተ ክርስቲያን ነው። ጋብቻ ውስጥም ያላችሁ ሰዎች አንዳንድ ጊዜ ኢየሱስን አስወጥተን ውጪ ነው እንሮጣለን። የሆነ ችግር ሲፈጠር ወደ ሴቶች ጉዳይ፣ ወደ ምናምን ወደ ምናምን እንሄዳለን። ኢየሱስን አስወጥተን ማለት ነው። ቆም ብለን እንድናስብ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ስለዚህ እሱን ስናስገባ ሕይወታችን ሁሉ ያማረ ይሆናል። ስለዚህ ጎስቋላ ማለት ምን ማለት ነው? የማያምር ሕይወት፣ ለእይታ የማይመች ሕይወት፣ ሞገስ የሌለ ሕይወት። አገልጋይ ሆኖ ሲናገር ሞገስ የለም። ለምን? ኢየሱስ የለም በሕይወቱ። ስለዚህ ኢየሱስ የሕይወት ውሃ ነው። እሱን መብላት አለብን፣ መጠጣት አለብን። እግዚአብሔር አምላክ ይርዳን። ዮሐንስ 6:67 እስከ 68 ላይ ይህንን ቃል ሁላችሁም ታውቃላችሁ። ኢየሱስም ለ12ቱ እናንተ ደግሞ ልትሄዱ ትወዳላችሁን አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም የሕይወት ቃል አለ። አንተን በልተናል፣ አንተን ጠጥተናል፣ አንተን አውቀናል። ካንተ ከተለየ ለእኛ ሕይወት የለም።
ስለዚህ ከመንፈሳዊ ጎስቋላነት ለመውጣት ከኢየሱስ ጋር ጥብቅ ማለት ነው። ከኢየሱስ ጋር መጣበቅ ይሁንልን። ከኢየሱስ ጋር መጣበቅ ይሁንልን። ይሰማችኋል? ከኔ ጋር ናችሁ? አሁንም ከእርሱ ጋር ተስማማ ይላል የእግዚአብሔር ቃል ደግሞ ኢዮብ ላይ ከእሱ ጋር ተስማምቶ መኖር በመንፈሳዊ ሕይወት ወዛም ያደርገናል። ክብር ለኢየሱስ ይሁን። ወዛም ያደርገናል። ተናግረን ተጽዕኖ ፈጣሪ እንሆናለን። ሞገሳም እንሆናለን። በነገስታት ፊት እኮ ነው ሞገሳም የምንሆነው። ክብር ለኢየሱስ ይሁን። መርዶክዮስ እኮ ደጅ የተቀመጠ ሰው ነው። የእግዚአብሔር ሞገስ ግን ወደ ውስጥ አስገባው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ጎስቋላ ይላል ኢየሱስ ይችን ቤተ ክርስቲያን። ምስኪን ይላል ደግሞ ምስኪን፣ ይሄ ደካማ መሆንን ያሳያል። በመንፈሳዊ ነገር ምንም የሌለው፣ ሀብታም ነኝ ይላል፣ ሁሉ አለኝ ይላል፣ ግን በእግዚአብሔር ፊት ስታይ ምንም የለው፣ ድሃ ነው። ይሄ ድህነትና ምስኪንነት በጣም ይገናኛል። ድሃ ነው። ከእንደዚህ አይነት ህይወት እግዚአብሔር አምላክ ይጠብቀን። ስለዚህ ምስኪን ይላል ኢየሱስ። ሌላው ምንድን ነው? ድሃ ይላል። መንፈሳዊ ድህነት ጌታ ኢየሱስን በግል ሕይወት አለማወቅና ከመንፈስ ቅዱስ ጋር ካለመቀናጀት የተነሳ የሚመጣ ታላቅ ችግር ነው። ይሄ ድህነት የሚባለው መንፈሳዊ ድህነት ምንድን ነው ከተባለ ኢየሱስን አለማወቅ፣ ከእሱ ጋር የተቀናጀ ሕይወት አለመኖር ማለት ነው። ይሄ መንፈሳዊ ድህነት። መንፈሳዊ ድህነት እንዴት ነው የሚመጣው ካላችሁ ኢየሱስን ካለመውደድና ትእዛዙን ካለማክበር የሚመጣ ነው። ኢየሱስን መውደድ ምን አለ መሰላችሁ? ብትወዱኝ ትእዛዜን ጠብቁ። እወዳለሁ እኮ የኔ ጌታ ብሎ ማምለክ አይደለም። እሱ ጥሩ ነው። ከልብ ከሆነ ጥሩ ነው። ከልብ ከወደድን ጥሩ ነው። በተግባር ከተገለጠ ጥሩ ነው። ዝማሬ ጥሩ ነው። ክብር ለኢየሱስ ይሁን። ነገር ግን አንዳንድ ጊዜ ሰዎች ቅድም እንደተባለው በከንፈር ያመልኩታል፣ ልቡ ላይ ግን ሌላ ነገር አለ። ይህ አምልኮ እግዚአብሔርን አያስደስትም። ስለዚህ ድህነት፣ ይህን ጥቅስ እስቲ ያዙት። ዮሐንስ ወንጌል 14 15 እስከ 21። ዮሐንስ ወንጌል 14 15 እስከ 21፣ sorry፣ 15 እስከ 16፣ ቁጥር 21 ደግሞ ለብቻ አለች። እንደዚህ አለ ኢየሱስ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል፣ መንፈስ ቅዱስ ማለት ነው። 21 ቁጥር፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። ትእዛዙን የሚጠብቅ ኢየሱስን ይወደዋል። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ክብር ለኢየሱስ ይሁን። እኛ ትእዛዙን የምናከብር ከሆነ ኢየሱስ ከእኛ ጋር አብሮ ይኖራል። እንደውም ኢየሱስ ብቻ አይደለም፣ ሥላሴ በውስጣችን አብሮ ይኖራል። ወደ እርሱ እንመጣለን ይላል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በእኛ ውስጥ ይኖራሉ ማለት ነው። ወደ እርሱ እንመጣለን መኖሪያም እናደርጋለን ይላል የእግዚአብሔር ቃል። ቃሉ በእኛ ውስጥ ካለ ማለት ነው። ቃሉ በእኛ ውስጥ ያለው እውር፣ አሁን አንድ ሰው ተነስታችሁ አንተ እውር ነህ ብንለው ዘራፍ ነው የሚለው። ኢየሱስ ግን እዚህ ጋር እውር ነህ ይላል። ሎዶቅያ ቤተ ክርስቲያን እውር፣ አይነ ስውርም አይደለም። አሁን ጥሩ ንግግር ነው። አይነ ስውር መስማት የተሳናቸው ነው፣ እውር አንላቸውም። አይነ ስውር ነው የምንለው ወይንም ማየት የተሳናቸው ነው የምንለው። ይህንን ግን ኢየሱስ ምን ይላል? እውር ይላል። እውር ነህ። ለምን ማየት አትችልም? የኔን አለመኖር እንኳን መለየት አልቻልክም። ስለዚህ ምንድን ነህ? እውር ነህ። ዓይን ታውሯል። እግዚአብሔር አምላክ ይርዳን። ይህ መንፈሳዊ እውርነት በሐዋርያው ጳውሎስ ላይ የታየ ነገር ነው። መጀመሪያ ሐዋርያ ከመሆኑ በፊት ጌታ ኢየሱስ ክርስቶስ ሲያገኘው ከብርሃኑ ብዛት የተነሳ ለ3 ቀን ዓይነ ስውር ሆነ። ትክክለኛ እውር ሆነ። ከዛ ከዓይኑ ውስጥ ምን ወደቀ ይላል የእግዚአብሔር ቃል። ሐናንያ እጁን ጭኖ ሲጸልይ ቅርፊት የሚመስል ነገር ከዓይኑ ምን ሆነ? ወደቀ። ከዛ በኋላ ኢየሱስን ማየት ጀመረ። በጌታ በኢየሱስ ስም ማንኛውም ቅርፊት በዓይኖቻችን የተቀመጠ ካለ የተወገደ ይሁን። በኢየሱስ ስም የተወገደ ይሁን። ኢየሱስ የመጣው ከስጋዊ ዕውርነትም ከመንፈሳዊ ዕውርነትም ነፃ ሊያወጣን ነው።
አይናችን እኮ በርቷል፣ ግን አንዳንድ ጊዜ ወደ ለብታ ሕይወት ውስጥ ስንገባ ተመልሰን እንታወራለን ማለት ነው። ጨለማ ነው የሚሆነው መንፈሳዊ ነገር። እንግዲህ አይን የሌለውን ሰው ታውቃላችሁ። በሰው ምሪት ነው የሚጓዘው፣ ብቻውን መሄድ አይችልም። በመንፈሳዊ ነገር የታወረ ሰው ሁሉ ነገር ምን ይሆናል? ጨለማ ይሆናል። እኛ ብርሃን ነን። ክብር ለኢየሱስ ይሁን። እስቲ እጃችሁን አንሱና እኔ የዓለም ብርሃን ነኝ በሉ። ከፍ አድርጋችሁ እስቲ እኔ የዓለም ብርሃን ነኝ በሉ። ሃሌሉያ። ብርሃን ብርሃን በጨለማ ላይ ይበራል። ጨለማ ብርሃንን በፍጹም አያሸንፈው። ግን እግዚአብሔር ኢየሱስ ምን ይላታል? እውር ነሽ ይላታል። እውር። ነገሮችን በመንፈሳዊ እይታ እንድናይ እግዚአብሔር አምላክ አይኖቻችን ይክፈት። የበላም አይን ታውሮ ነበር፣ መንፈሳዊ እይታው ማለት ነው። አህያይቱ የእግዚአብሔርን መልአክ እስክትመለከት ድረስ አይኑ ታውሮ ነበር። ባለፈው ጴርጋሞን ጊዜ አይተናል ስለ ባላም፣ የበላም ትምህርት የሚከተሉ አሉ ብሎ ኢየሱስ ሲናገር፣ ስለ ባላም ለማንበብ ከፈለጋችሁ ዘኍልቍ 22 ላይ ማየት ትችላላችሁ። በደንብ አንብቡ። ገንዘብ የሰውን ዓይን እውር ያደርጋል። በተለይ መንፈሳዊ ሰው ሆኖ ገንዘብን የሚፈልግ ከሆነ፣ የሚመኝ ከሆነ አይኑ ይታወራል። መንፈሳዊ አይኑ ይታያል። አያችሁ፣ አህያ፣ እስቲ አስቡ። ምንም እኮ ለእንስሳ አልተሰጠም እግዚአብሔርን ማየት። እግዚአብሔር ግን ነቢዩን ሊያሳፍር የአህያን ዓይን ከፈተ። አይገርምም? ከእንደዚህ አይነት ሕይወት እግዚአብሔር አምላክ ይጠብቀን። ከእንስሳ አንሶ መገኘት፣ ነቢይ ሆኖ ማለት ነው። ከእንስሳ አንሶ መገኘት ይሄ ከባድ ሕይወት ነው፣ ዕውርነት። ሌላው የግያዝ፣ ግያዝ የሚባለው የኤልሳዕ አገልጋይ፣ ግያዝም ልክ እንደ ዘመነኞቹ አገልጋዮች ስጦታ ነው የሚፈልገው። ይሄ የሚታየው ቁሳቁስ ነው የሚፈልገው። ይሄ የሆነ እኮ አገልጋይ ስንሆን ይመጣል። እግዚአብሔር እኮ ሰው ነው ያዘው ያመጣል። ገንዘብ ይመጣል፣ ብር ይመጣል፣ ወርቅ ይመጣል። የግያዝ ዓይን ሁልጊዜ ምንድን ነው? በዛ ላይ ነው። ማን ምን አመጣ? ዛሬ ምን መጣ? ጌታዬ ጋር ምን ገንዘብ ገባ? ምናምን ይላል። ከዛ የተነሳ ዓይኑ ታውሯል። ከእንደዚህ አይነት ዕውርነት እግዚአብሔር አምላክ ይጠብቀን። ስለዚህ ምንድን ነው፣ አንድ ጊዜ ወጣ ሲል፣ በማለዳው ተነስቶ ወጣ ሲል ዙሪያው ሙሉ በሙሉ በጠላት ጦር ተከቧል። ወዮ ጠፋን አለ። ኤልሳዕ ጋር መጥቶ ኤልሳዕ ከዛ እንደዚህ አለ፣ እግዚአብሔር ሆይ ዓይኖችን ግለጥ አለ። ዓይኖቹ ምን ሆኑ? ተከፈቱ። በኢየሱስ ስም ዓይኖቻችን የተከፈቱ ይሁኑ። በኢየሱስ ስም የተከፈቱ ይሁኑ። አሜን በሉ እስቲ። በኢየሱስ ስም የተከፈቱ ይሁኑ። ሌላኛው ዓይን የታወረባቸው ኤማሁስ መንገደኞች ናቸው። ኤማሁስ መንገደኞች ከሐዘን የተነሳ ነው የነሱ ዓይን የታወረው። ኢየሱስ አብሮ እየሄደ ኢየሱስን መለየት አልቻሉም። ሲያገለግል አይቷሉ፣ በፕሮግራሙ ተካፍሏሉ፣ አብሮ ሆኗሉ። ከድንዛዜ የተነሳ ኢየሱስ በስጋ አብሮ እየሄደ ሊያዩ አልቻሉም። ገና ጸልዮ ምግብ መብላት ሲጀምሩ ነው ዓይናቸው ተከፈተው። ኤማሁስ መንገደኞች። ይህንን ቃል አንደኛ ነገሥት 6 ላይ፣ ሉቃስ 24 ላይ ማንበብ ትችላላችሁ። አንደኛ ነገሥት 6፣ ሉቃስ 24። የተራቆተች ራቁትነት፣ መንፈሳዊ ራቁትነት። ሰው ካላበደ በስተቀር ራቁቱን መሆን በጭራሽ አይፈልግም፣ አይችልምም፣ ባህሉም አይፈቅድም። ከተማችን ላይ አይታችሁ እንደሆነ አጋጣሚ ሙሉ በሙሉ ልብስ የሚያወልቁ እብዶች አሉ። ሰው እንደምንም ሆኖ ልብስ ገዝቶ ይሰጣል፣ ያለብሳል። ነውር ነው በስጋ ራቁትን መሄድ። በመንፈሳዊ ሕይወት ራቁታምነት ደግሞ እንዴት ያሳዝናል! ይሄ የጀመረው የት እንደሆነ ታውቃላችሁ? ገነት ውስጥ ዘፍጥረት ምዕራፍ 3 ላይ አዳምና ሔዋን ኃጢአት ከሰሩ በኋላ ምን ሆኑ ይላል? ራቁት ሆኑ። የእግዚአብሔር ክብር ሲሸሽ ራቁትነት ይመጣል። እግዚአብሔር አምላክ ይጠብቃል። ክብሩ ሄደ ይላል። የእግዚአብሔር ክብር ራቁት ሆኖ በስጋ እንኳን እንዳይረዱ፣ ብርድ አለ፣ ሙቀት አለ፣ ፀሐይ አለ። ክብሩን ስለለበሱ አዳምና ሔዋን ዝናብ አያጠቃቸውም ነበር፣ ውርጭ አያጠቃቸውም ነበር። ከኃጢአት የተነሳ ራቁትነት መጣ። ዛሬ መንፈሳዊ ራቁትነት ምንድን ነው ታዲያ? መንፈሳዊ ራቁትነት እንደ እኔ ሱፍ ለብሰን፣ የሚያምር ክራባት አድርገን፣ ሸሚዝ ለብሰን፣ የሚያምር ነገር አድርገን መድረክ ላይ ቆመን ልናገለግል እንችላለን። ልክ እንደ ሎዶቅያ ቤተ ክርስቲያን። እግዚአብሔር እንዴት እያየኝ ነው እኔን? በእግዚአብሔር እይታ ውስጥ እንዴት ነኝ?
ሁላችንም የሚያምር ነገር ለብሰናል። ክብር ሁሉ ለኢየሱስ ይሁን። ልብስ የሰጠን እግዚአብሔር ስሙ የተባረከ ይሁን። መንፈሳዊ እይታ ውስጥ ግን ስንታይ እንዴት ነን? እንዴት ነን? ቦሌ ስትሄዱ ልብስ ቀበቶ ምናምን ይወለቃል። ልብስ ማውለቅ የለም። ግን አጠቃላይ ነገሩን ምኑ ያያል? እዛ ጋር ያለው መሳሪያ ይፈትሻል። አንዳንድ ጊዜ ይሄ አደንዛዥ እጹን ውጦ በሆድ ውስጥ ያለውን ሁሉ ያሳያል። ሰው ሰራሽ የሆነ ነገር ማለት ነው። ዓይኖቹ በምድር ሁሉ ያሉ የሚያዩ ነበልባል የሆኑ ዓይኖች ያለው ኢየሱስ ሁሉ ነገር ዛሬ ያያል። እግዚአብሔር አምላክ ከመንፈሳዊ ራቁትነት ነፃ ያውጣል። መፍትሄው ምንድን ነው ከተባለ መፍትሄውን ደግሞ ይናገራል። ለዚህ መፍትሄው ምንድን ነው? ቁጥር 18 መፍትሄውን ያስቀምጣል ኢየሱስ። እሺ ለመጨረስ እሞክራለሁ፣ እየጨረስኩ ነው። መፍትሄውን ኢየሱስ ይናገራል። ምንድን ነው መፍትሄው ካላችሁ ቁጥር 18 ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈም የራቁትነትን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችን የምትኳለውን ኩል ከእኔ እንድትገዛ እመክራለሁ። ባለፈው ስለ ልብስ ተምረናል ከተወደደ መጋቢያችን ጋር። ስለዚህ እሱን ነጭ ልብስ ምንድን ነው? ይሄ መንፈሳዊ ቋንቋ ነው። መንፈሳዊ ቋንቋ ነው። የእግዚአብሔር ቃል እሳት ነው፣ ያነጥራል። የእግዚአብሔር ቃል በእሳት ተመስሏል። ስለዚህ ምንድን ነው? በመንፈስ ቅዱስና በእግዚአብሔር ቃል ስንሞላ እነኚህ ችግሮች ሁሉ ምን ይሆናሉ? ይወገዳሉ። ክብር ለኢየሱስ ይሁን። ስለዚህ መፍትሄው ምንድን ነው? የእግዚአብሔር ቃልና መንፈስ ቅዱስ ነው። ዕለት ዕለት ይህንን እንድትጠሙ አበረታታችኋለሁ። የንስሐ ጥሪ፣ የንስሐ ጥሪ። ጌታ ኢየሱስ የሚወዳቸውን ሁሉ ይገስጻቸዋል፣ ይቀጣቸዋል። ቅጣት አለ፣ ቅጣት አለ። ቁጥር 19 እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸዋለሁ። እንግዲህ ቅና፣ ንስሐም ግባ። ንስሐ እንድንገባ እግዚአብሔር አምላክ ይርዳል። ስለዚህ ምን ይላል? እቀጣቸዋለሁ ይላል። ይህንን ጥቅስ ብቻ መያዝ ቤት አነባላችሁ ጊዜ ስለሌለኝ ማለት ነው። ምሳሌ 3 11 እስከ 12፣ ምሳሌ 3 11 እስከ 12፣ ዕብራውያን 12 5 እስከ 6 የጌታን ቅጣት ማቅለል እንደሌለብን፣ እግዚአብሔር ሲቀጣን እሺ ብለን መቀጣት እንዳለብን፣ ኃጢአት የሚሰራ የዘራውን ያጭዳል። ገላትያ 6:7። እግዚአብሔር አይዘበትበትም። ማንም የሚዘራውን ያንኑ ምን ያደርጋል? ያጭዳል፣ ያጭዳል ይላል የእግዚአብሔር ቃል። እቺ ብቻ ተናግሬ ልጨርስ። በደጅ ቆሞ የሚያንኳኳ የክብር ንጉሥ፣ ይህን አይተን እንጸልያለን። በደጅ ቆሞ የሚያንኳኳ የፍቅር ንጉሥ፣ ክብር ለኢየሱስ ይሁን። እንደዚህ ይላል ቁጥር 20፣ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እራት መብላት ኅብረት ማድረግን ያሳያል። እግዚአብሔር መንፈስ ነው። አንዳንድ ቅዠታሞች አሉ። ኢየሱስ መጥቶ ከእኔ ጋር ኮሾሮ በልቷል የሚሉ ተነስቷል። አሁን እንዲህ ሆኖ ሄዷል የሚሉ ቅዠት ነው አሁን እየሰማን ያለ ነው ብዙ ቦታ ማለት ነው። ስለዚህ ህብረትን ነው የሚያሳየው። እቺ ቤተ ክርስቲያን ኢየሱስ በደጅ ስላለ ህብረቷ ምን ሆኗል? ተቋርጧል። ህብረቷ ተቋርጧል። ከዛ የተነሳ ኢየሱስ እንደዚህ ይላል፣ ብታስገብኝ ይላል። ሁላችንም ተነስተን ቆመን እንጸልይ። ኢየሱስ ዛሬ ደጃችንን ያንኳኳል፣ የፍቅር ጥሪ ያቀርባል። አስገቡኝ ይላል። እንጸልይ በእግዚአብሔር ፊት። በተለይ ለ2 ደቂቃ ንስሐ እንግባ። ቃሉ ከነካችሁ ንስሐ እንግባ፣ ግድ የለም። እነኛ ጋር እኮ ስንሄድ ቀን ሙሉ እንውላለን እኮ ቁጭ ብለን የሰው ምስክርነት ራሱ እየሰማን፣ ምናልባት የሚሄድ ሰው አይቶ ሊሆን ይችላል። አንድ ሰው እኮ 4 ሰዓት ሙሉ ነው የምናገረው። እኔ የተናገርኩት 50 ደቂቃ ያክል ነው። ስለዚህ እንጸልይ ለጥቅማችን፣ ንስሐ እንግባ፣ እንስማማ ከእግዚአብሔር ጋር። ግባ ኢየሱስ። ከቅድሙ ጥቅስ ጋር እንዴት እንደሚገናኝ የክብር ንጉሥ እንዲገባ በሮችን ምን አድርጉ ይላል? ክፈቱ ይላል። ይህ የክብር ንጉሥ ማን ነው? የጭፍሮች አምላክ እርሱ ማን ነው? እግዚአብሔር ነው። ኢየሱስ ነው። ጋብዙት ኢየሱስን። ይመለሳለሁ፣ ከለብታ ሕይወት ይወጣለሁ፣ አንተን አስገባለሁ፣ ግባ ወደ ቤቴ እያላችሁ ጸልዩ። ለ2 ደቂቃ ጸልዩ ወገኖቼ። እዚህ ላይ መናገር የምፈልገው አንዳንዶቹ አሉ ሰው ምንም መወሰን አይችልም የሚሉ፣ እኛ ካልፈለግን ኢየሱስ በግድ አይገባም፣ በግድ አይገባም። ያንኳኳል። ዝም ብሎ አይገባም። ዘው ብሎ አይገባም። ሰይጣን ነው ዘው ብሎ የሚገባው በሰው ውስጥ። ሳይታወቅ ገብቶ የሚኖረው ሰይጣን ነው። ኢየሱስ ግን አንኳኩቶ ነው የሚገባው። ሃሌሉያ! የክብር ንጉሥ ይግባ። የክብር ንጉሥ ከገባ ሰላማችን የበዛ ይሆናል። እረፍታችን የበዛ ይሆናል። አስገቡት የክብር ንጉሥን፣ ጋብዙት። ኢየሱስን ጋብዙት ወገኖቼ። የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እሱ እግዚአብሔር ነው። ዋያ ካፓቶ ኮሞሎዶራ። በትዳራችሁ ኢየሱስን ጋብዙት። በተለያየ ችግር ውስጥ ያላችሁ፣ በጥላቻ ውስጥ ያላችሁ ኢየሱስን ጋብዙት። ወደ ሕይወታችሁ ጋብዙት። ይግባ፣ እሱ ይግባ። እሱ ሲገባ ሕይወት ይፈወሳል። እሱ ሲገባ አቅጣጫ ይቀየራል። እሱ ሲገባ የወደቀ ነገር ይነሳል። እሱ ሲገባ የሞተ ነገር ሕይወትን ያገኛል። የክብር ንጉሥ ሃሌሉያ። ግባ ኢየሱስ፣ ግባ ኢየሱስ፣ ግባ ኢየሱስ። ፈቅደንልሃል፣ ግባ ኢየሱስ። ከአፌ ሊተፋ ነው አለ። ከኢየሱስ አፍ መተፋት አንዴ የዳነ ለዘላለም ይድናል የሚለውን ትምህርት ፉርሽ ያደርጋል። ሰው በኃጢአት ከተመላለሰ ከኢየሱስ አፍ ይተፋል። ከኢየሱስ አፍ መተፋት አለ፣ መተፋት አለ ወገኖቼ። ከኢየሱስ አፍ መተፋት አለ። ከለብታ ሕይወት ውስጥ ካልወጣን ከኢየሱስ አፍ መተፋት አለ። ትምህርቱ እናንተን አያሰናክላችሁ፣ አያታልላችሁ። ኃጢአት ልምምድ ውስጥ ያላችሁ ንስሐ ግቡ። ኢየሱስ ዛሬ ይፈልጋችኋል። ሃሌሉያ! የክብር ንጉሥ ና ግባ፣ የክብር ንጉሥ ና ግባ፣ የክብር ንጉሥ ና ግባ፣ ግባ፣ የክብር ንጉሥ አንተን እንፈልጋለን። እስቲ ያስተማረን ጌታ በእልልታ በጭብጨባ ከፍ ከፍ እናደርጋለን። ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ሆይ ስለ ዛሬው ቀን እናመሰግንሃለን። ስምህ ለዘላለም የተባረከ ይሁን። አንተ መንገድ ስላሳየን፣ አቅጣጫ ስላሳየን እግዚአብሔር ሆይ ስምህ ለዘላለም ይባረክ። በለብታ ውስጥ፣ በለብታ ሕይወት ውስጥ ያሉት ነፃ ይውጡ። በኃጢአት ልምምድ ውስጥ ያሉት ነፃ ይውጡ። እግዚአብሔር በሁለት ሀሳብ ያሉት ነፃ ይውጡ። በኢየሱስ ስምና ስልጣን ነፃ ይውጡ። ወደ ቤታችን ስለገባ እናመሰግንሃለን። ሃሌሉያ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ይህ ቃል በሕይወታችን ፍሬ ያፍራ፣ ብዙ እጥፍ ፍሬ ያፍራ፣ 100 ያፍራ፣ 60 ያፍራ። በኢየሱስ ስምና ስልጣን ሕይወታችን የተለወጠ ይሁን። ኑሯችን የተለወጠ ይሁን። ከፊታችን ቀድመህ ውጣ፣ ከፍ ከፍ በል በኢየሱስ ስም። እግዚአብሔርን ለመጨረሻ እናክብረው እስቲ። ሃሌሉያ። ልጨርስ። እሺ፣ የተለየ ነገር ስለሌለ የእግዚአብሔር ሰላም ከእናንተ ጋር አብሮ ይሂድ። ደህና ሁኑ።